ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰህቢሂ። እና የአላህ መልእክተኛ እንግዲህ ጥላቶቻቸው ስም በማጥፋት ዘመቻ ሲመጡባቸው ሰው ናቸውና በጣም የመንፈስ ጭንቀትና ጫና አሳደረባቸው። አላህ ግን Subhanahu Wa Ta'ala መጨነቅ የለብህም፣ እነዚህ ሰዎች የሚሉትን ነገር እውነት ለማድረግ እነዚህን ጥያቄዎች አቅርብላቸውና ያኔ ራሳቸው እንደማይችሉ ይጋለጣሉ በማለት መልስ ሰጣቸው። እና አሁን 10 ምዕራፎች አምጡ፣ እኔ ቁርአን ብዬ የማቀርበው ነገር ቅጥፈትና ውሸት ከሆነ እናንተም ደግሞ የኔን ውሸትና ቅጥፈት የመሰለ የሚዛኑንና ስርዓቱን ያሟላ 10 ምዕራፍ አምጡና በዛ ተወዳደሩ ይበላቸው ይላል። ከዚህ በፊት ቁል ፈእቱ ቢሐዲስ ሚስሊሂ የሚል ወርዶ ነበር። ቁርአን በጥቅሉ የአላህ ቃል ሳይሆን ውሸትና ቅጥፈት ነው ካሉ ጥሩ፣ እነሱም ለውሸትና ለቅጥፈት አያንሱምና ተረዳርተውና ተባብረው ቁርአንን የሚያክል ውሸት አቀናብረው ያምጡና ይወዳደሩ ሙሉ በሙሉ ማለት ነው። የሳቸው እንግዲህ 114 ምዕራፍ ከሆነ የሁሉ ውሸትና ቅጥፈት ከሆነ እነሱም ደግሞ በዚሁ አኳያ 114 አንቀጾች ያሉት ሌላ ዝግጅት አምጥተው ይወዳደሩ አለ። ያ ከበዳቸው ማለት ነው። 114 ምዕራፍ ማምጣት ያኔ አስተያየት ይደረግላቸው አለ። በዚህኛው 114ቱን ሁሉ ማምጣት ከከበዳችሁ 10 ብቻ አምጡ። ቢአሽር ሱወሪ ሚስሊሂ ቁርአንን የመሰለ 10 ምዕራፋት ያሉት መወዳደሪያ ሐሳብ ካመጣችሁ በሱም ራሱ መወዳደር ትችላላችሁ አለ። አሁንም አልቻሉም፣ ፈቃደኛ አልሆኑም ለመወዳደር ማለት ነው። ሱረቱ ዩኑስ ላይ እንዳለፈው በቅርቡ እንደገና ይሄንንም ቀንሶላቸዋል። ምን ይላል ሱረቱ ዩኑስ ላይ? አም የቁሉነ እፍተራ ቁል ፈእቱ ቢሱረቲ ሚስሊሂ አለ። ቢሱረቲን ዋሂዳ እና 38 ቁጥር ላይ ማለት ነው አለፈው ሱራ ቁል ፈእቱ ቢሱረቲን ከ114 ወደ 10 ከ10 ወደ 1 ወረደ ማለት ነው። ይሄ እንግዲህ ማግባቢያ ነው። እናንተ ያው ከብዷችሁ ከሆነ ምንም ችግር የለም ቀንስላችኋለሁ እያለ ከሙሉ ወደ 10 ከ10 ወደ 1 አውርዶ ተወዳደሩ ቢላቸው በእንዲት እንኳን ሊወዳደሩ አልሞከሩም ማለት ነው። ስለዚህ ሰውዬ ተራጭ በርባሪና ውሸታም ነው እየተባለ ያመጣው ዜማ በብዙ ሺህ ህዝቦች መጅኖችም ተጨምረውበት ኩለኢን ሰማዓት الانስ ወልጅን እንደሚለው ተፈለገ መላእክታም ተጨምሮበት ከአላህ ሌላ ያለው ኃይል ሁሉ ተረባርቦ የሙሐመድን ቁርአን የመሰለ አንድ አንቀጽ ማምጣት የማይቻል ከሆነ ሙሐመድ ይሄን ያህል እንዴት ይበልጣቸዋል? አንድ ተራ ውሸታም የምትሉት ሰውዬ፣ አንድ ተራ ውሸታም የሚባል ሰውዬ በብዙ ውሸታሞች መቸነፍ ይችላል። ስለዚህ እናንተ እንዳላችሁት ውሸታም ቢሆን ኑሮ ይሄን ሁሉ ኃይል ለማየል እንዴት ይችላል የሚል ጥያቄ ያቀረበ አላህ Subhanahu Wa Ta'ala። እንደተባለውም በአንዷም ሊወዳደሩ አልቻሉም። ትንሽ ሊወዳደር የቃጣው ሙሰይሊመቱል ከዛብ ነበር። እሱም አልተሳካለትም፣ በቀላሉ ያው አፍሮ ወደቀ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የሰው ልጆችን መብት እንደሚሰጣቸው በባጢል እንኳን ሆነው ማለት ነው። በባጢል እንኳን ሆነው የሚናገሩት ነገር የለየለት ውሸትና ቅጥፈት ምቀኝነት መሆኑን እያወቀ አንድ ሰው ግን ጥላቴን እከራከራለሁኝ ካለ መብት መሰጠት እንዳለበት ያስተምረናል ማለት ነው። እኔ ጉልበት አለኝ፣ እኔ ስልጣን አለኝ፣ እኔ ያልኩህን ብቻ ስማ ማለት የአምባገነኖች ባህሪ ተቀባይነት የለውም በአላህም ዘንድ ቢሆን ማለት ነው። አንድ ሰው ውሸቱንም ይሁን እውነቱን እወዳደራለሁ ካለ መድረክ መነፈግ የለበትም የሚለውን ቁም ነገር ነው የሚያስቀምጥልን ማለት ነው። እነዚህ ሰዎች የለየላቸው ቀጣፊዎች ተራ ከሃዲዎች መሆናቸውን እያወቀ ነብዩን የሚያህል ሰው ቀርቶ አንድ ተራ እንኳን ባለሙያ ሊከራከሩ የማይችሉ ሰው ናቸው። ከመሆኑም ጋራ የምትችሉ ከሆነ ተወዳደሩት፣ እሱ የሚያመጣው ዜማና ሀተታ ተራ ውሸትና ቅጥፈት ነው የምትሉ ከሆነ እናንተ ደግሞ በዛው መልክ ተረዳርታችሁ በተናጠል እንኳን ባትችሉ የሱን ቁርአን የመሰለ ቁርአን አምጡ አላቸው። ያ ተከበዳችሁ ደግሞ 10 ምዕራፍም ካመጣችሁ ይቆጠርላችኋል። 10 ምዕራፍ ተከበዳችሁ ደግሞ አንድ ምዕራፍም አምጡ። ይሄን ካልቻላችሁ ደግሞ እናንተ ራሳችሁ ተራ ውሸታም ያላችሁ ሰው ይሄን ያህል ካየላችሁ እንዴት አድርጎ ውሸታም ሊሆን ቻለ የሚለው ጥያቄ ምን ይሆናል መልሱ ሲል አፋጠጣቸው ማለት ነው። እንደናንተ አባባል እንግዲህ ውሸታም ነው ሙፍተሪ ነው ብላችኋል። إن كنتم صادقين ይሄ ሰውዬ አጭበርባሪ ቀጣፊ ነው እንደምትሉት እውነት ከሆነ አባባላችሁ ያንን የምትሉትን ውሸታምነቱን በዚህ ውድድር ልታረጋግጡበት ይችላል። ያን ካላረጋችሁ ግን አጭበርባሪው ወደና አጭበርባሪነት ከሱ ወደናንተ ይገለበጣል አለ ማለት ነው። فإن لم يستجيبوا لك ይሄንን ጥሪ ስታቀርብላቸውና ስትጋብዛቸው ለውድድር ይሄንን ተቀብለው ሊወዳደሩ የማይፈልጉ ከሆኑ ይላል اتضح أنهم المفترون አንተ ሳትሆን ቀጣፊዎችና አጭበርባሪዎች እነሱ መሆናቸው ተጋለጡ። ፈዕለሙ ያነ ሁላችሁም ወቁ አነማ ኡንዚለ ቢዕልሚላህ ይሄ ወደ አንተ የተወረደው መመሪያ በአላህ እውቀት የተመሰረተ መሆኑን ወቁ። አንድ ግለሰብ ራሱ ፈጥሮ አቀናብሮ ያመጣው ሳይሆን ይሄ ቁርአኑል ዐዚም በቀጥታ ተረበል ዓለሚን የመነጨ ከሱ የተወረደ መሆኑ ይረጋገጣል ያነ ይላል። ወአላ ኢላሃ ኢላሁ የዚህ የሪሳላው ደግሞ ዋናው አስኳልና መሰረቱ ተውሂድ ነው። ከአላህ በስተቀር አምላክ የለም የሚለውም በዚህ አጋጣሚ የበለጠ ይረጋገጣል። ምክንያቱም የቁርአን መልእክት ዋናው አስኳሉ ተውሂድ አላህ ነው እና እነሱ ደግሞ 360 ጣዖት ደርድረው የሚሳለሙ ጅሎች ናቸው። ስለዚህ አሁን እኔ ያልኩት ቁርአን ልትወዳደሩት ካልቻላችሁ እናንተ እንደምትሉት ተራ ቅጥፈት ሳይሆን ከረበል ዓለሚን የመጣ መለኮታዊ መመሪያ መሆኑን ልታውቁ ይገባል። ያ ከሆነ ደግሞ ውጤቱ ምንድነው? ይሄ ሪሳላ ዋናው መሰረቱ ደግሞ የአላህን ወህዳንያ ብቸኛ ተመላኪነት ማረጋገጥ ስለሆነ የእናንተ ጣዖቶችም ከንቱ ሆነው የዓለም ብቸኛ አምላክ አላህ መሆኑን መረጋገጥ ይኖርበታል በዚህ አጋጣሚ ይላል። ፈሀል አንቱም ሙስሊሙን ይሄን የምትቀበሉ ከሆነ ደግሞ እናንተ ሙስሊም ሆናችሁ ማለት ነው። ታዲያ ይሄንን እስላም ለመቀበል ፍቃደኛ ናችሁን ብለህ ጠይቃቸው። አዎን ተሸንፈናል ክለው ተተቀበሉ እሰየው፣ ካልሆነ ግን እነሱ ቀጣፊዎችና አጭበርባሪዎች መሆናቸውን መቀበል አለባቸው አንተ ሳትሆን ይላል ማለት ነው። ስለዚህ የሰው ልጅ የፈለገውን ነገር ሊናገር መብቱ ነው ማለት ነው። ግን የተናገረውን ነገር ለማረጋገጥ ማስረጃ ማምጣት አለበት። በማስረጃ ካስደገፈ ያለው ነገር በእውነተኝነት ያልፍለታል። በማስረጃ ያጣ ሰው ግን ያለውን ሁሉ ቢልም በመጨረሻ አፍሮ መመለስ ይሆናል እጣ ፈንታው ማለት ነው። ስለዚህ እልክ ማስጨረስ አለበት። ዱዓተል ኢስላም ልፍስፍስ መሆን የለባቸውም። በእውቀት ራሳቸውን ማስታጠቅ አለባቸው። በደንብ ዲናችሁን አውቃችሁ ለማሳወቅ ተረድታችሁ ለማስረዳት መቻል አለባችሁ ማለትን ያስተምረናል ማለት ነው። ምክንያቱም ነብዩም መጀመሪያ ቁም ነገሩን አስጨብጧቸው አሳውቋቸዋል። ከዛ በኋላ ጥላት የሚያመጣውን ውዥንብር ሁሉ እንዴት አድርገው እንደሚመክቱና እንደሚከላከሉ ነው እያሳያቸው ያለው ማለት ነው። አንድ ሰው በደንብ ያወቀውና የተረዳውን ነገር የመጣ ቢመጣ በቀላሉ እንኳን ውሸታሞች እውነተኛ እንኳን ቢሆን ሊያስጥለው አይችልም። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ጥላቶቹን እናንተ ነግሬያችኋለሁ ካልሰማችሁ ወየውላችሁ ብሎ በኃይል ሳይሆን እልካቸውን ለማስጨረስ እናንተ የምትሉት ነገር እውነት ከሆነ ጥሩ፣ የሱን ውሸታምነትና የእናንተን እውነተኝነት ለማረጋገጥ በውድድር መስክ ግቡና ተወዳደሩ። ውድድሩ ደግሞ እንዳይከብዳችሁ ማሻሻያ ያረግላችኋለሁ ብሎ የተለያዩ ማሻሻያዎች ቢሰጥም ሊቀበሉ አልቻሉም። ይሄ ከሆነ ውሸታሞቹ እናንተ መሆናችሁን መቀበል አለባችሁ። ያ ከሆነ ደግሞ የእናንተ አካሄድ በውሸት ላይ የተመሰረተ ነውና ይሄንን ወህይ የሚጻረረው ነገር ያው ዑቡዲየቱላህ ነውና ቁርአን ይዞ የመጣው ዋናው መሰረቱ የአላህን ብቸኛ አምላክነት መቀበል የጣዖትን አምልኮ መጣል ግድ ይሆንባችኋል።
ይህንን ለመቀበል ፍቃደኞች ናችሁን ብለህ ጠይቃቸው። فهل أنتم مسلمون منقادون لدعوة الله للتوحيد፣ አላህ ወደ ተውሂድ ጠርቷችኋል፣ ጋብዟችኋል። ይህንን የጌታን ግብዣ ለመቀበል ፍቃደኞች ናችሁን ብለህ ጠይቃቸው ይላል። እና እስቲፍሃም ጥያቄው ትእዛዝ ነው ውስጡ ማለት ነው። ፈአስሊሙ ማለት ነው። አይሳካላችሁም ይሄን ነገር ስለማይሳካላችሁ ሳትደክሙ ይልቁንስ እስላም ብትቀበሉ ነው የሚሻላችሁ። እምቢ ካላችሁ ግን በመጨረሻ ተወዳድራችሁ አፍራችሁ ትወድቃላችሁ በማለት ይልቁንስ ማስለሙ ይሻላችኋልና ለመስለም ፍቃደኛ ናችሁን በማለት ጠየቀ። ያኔ አላህ የወፈቃቸው እሺ ብለው የተቀበሉት ያው እዳቸው አለቀ ማለት ነው። እምቢ ብለው እስከ መጨረሻ እንሄዳለን ያሉት ግን ያው ውርደታቸውን ተከናንበው ሽንፈት ላይ ወደቁ። መን ካነ ዩሪዱ الحياة الدنيا ወዚነተሃ እና አሁን እናንተ የአላህን መልእክተኛ እንደዚህ የምትተናኮሉትና ያለም ስሙ ስም እየሰጣችሁ የምታጠቁሩት እውነት ይዛችሁ ሳይሆን ለምን እንደሆነ እኔ ልንገራችሁ ይልቁንስ አለ አላህ። እናንተ ይችን ቅርብ ህይወታችሁን እና ላለማጣት ነው። ሪያሳችሁን፣ አለቅነታችሁን፣ የጎሳ መሪነታችሁን፣ ጊዜያዊ ገንዘብና ጥቅማችሁን የሚነጥቀን መስሏችሁ ነው ይሄ ሰውዬ እውነት ነው ብላችሁ ብትቀበሉት። ለዱንያ ብላችሁ እንጂ ለሌላ ነገር እንደማትፈታተኑ ታውቃለሁ አለ አላህ። ይህ ከሆነ ደግሞ መንካነ ዩሪዱ الحياة الدنيا ይችን ጊዜያዊና ቅርቢቱን ህይወት እንደ አላማ አድርጎ በሷ ላይ የሚሟሟት የሆነ ሰው ይላል። ወዚነተሃ ይችን የዱንያ የጌጣጌጥ ብልጭልጭ የአንድ ሰሞን ብልጭልጭ ለማግኘትና በሷ ለመጠቀም ብሎ ሐቅን የሚጋፋ ሰው ኑወፊ ኢለይሂም አዕማለሁም ፊሃ እንዲህ አይነት ሰዎች ግብዞች ናቸው፣ ተላሎች እና ለአንድ ሰሞን ደስታ ለአንድ ሰሞን ጥቅምና ስም ብሎ ከጌታ የመጣን ሐቅ ለማጥፋት የሚሯሯጥ የሆነ ሰው ይሄ ሰው ጅል ነው። በመሆኑም እንግዲህ የዘላለም ክብርና ጸጋ ጀነት ይቅርብኝና አንድ ሰሞን ተብለልጨና ተከብሬ ተዛ በኋላ ጀሃነም ይሻለኛል የሚል ሰው እንዲህ አይነት ሰዎች ይህ አይነት አቋም ያላቸው ካሉ በምን መልክ ነው እኔ ሙዓመላ ማረጋቸው? ኑወፊ ኢለይሂም አዕማለሁም ፊሃ የሚሰሩትን ስራ ውጤት እዚሁ ዱንያ ላይ እሰጣቸዋለሁ ይላል። እንግዲህ በዱንያ ላይ አንድ ሰው ተከሰበ በባጢል የሚሆን በሐቅ የዲካም ዋጋውን አላህ አያሰጠውም፣ ሱነቱላህ ነውና ማለት ነው። የነገደ ተነገደ ትርፍ ያተርፋል። ፖለቲከኛም ጠንክሮ ከሰራ ስልጣኑ ይይዛል። ተማሪም ጠንክሮ ተተማረ ጥሩ ውጤት ያመጣል። ማንኛውም ሰው በተሰማራበት መስክ አላህ ተሰራ ውጤት እሰጥሃለሁ ብሎ የተፈጥሮ ህግ አስቀምጧል ማለት ነው። ስለዚህ እነዚህ በባጢልም ላይ ቢሆን ኩፍሩ ያዋጣናል። ይህንን ኩፍር ከያዝን ነው ስልጣናችንን ማስቀጠል የምንችለው፣ ጥቅማችንን ማስከበር የምንችለው። ስለዚህ የመጣ ቢመጣ ከዚህ ፍንክቻ አንልም ብለው ለዱንያ ህይወት ብቻ ፍግም ብለው ለዚህ ለአንድ ሰሞን ብልጭልጭ ብቻ ህይወታቸውን የሚሰጡ ጅሎች ካሉ ይላል። ያው በህጉ መሰረት ሰው በሰራበት ውጤት ማግኘት አለበትና የዲካም ዋጋቸውን እሰጣቸዋለሁ። ለአንድ ሰሞን ያን የሚፈልጉትን ጊዜያዊ ፍላጎታቸውን የሚያረኩበት ነገር አደረጉታቸዋለሁ ለማታለል ማለት ነው። ወይሙድሁም ፊ ጡግያንህም ያዕመሁን እንዳለው ያኔ ደግሞ እውነት አላህ የወደደልን ይመስላቸውና ጨርሰው ይታወራሉ፣ ይደናበራሉ። እና አዕማለሁም ማለት ጀዛ አዕማልህም የስራ ውጤታቸውን አስረክባቸዋለሁ በዱንያ ላይ በዛ በባጢሉ ላይም እስከሰሩ ድረስ በዛው ለጊዜው የሚገባቸውን ነገር እሰጣቸዋለሁ ይላል። ወሁም ፊሃ ላ ዩብኸሱን ላ ዩንቀሱና ሚን ጀዛኢ አዕማልህም እና በዱንያ እስካሉ ድረስ የልፋት ዋጋቸው አይጓደልባቸውም፣ በሰሩበት መስክ ዋጋ ውጤታቸውን እሰጣቸዋለሁ ብሎ ቃል ይገባል። ለዚህ ነው አሁንም እንግዲህ የሚያንበሻብሻቸው ማለት ነው። በባጢል ላይ ሆነው አላህን እየሰደቡ እየዘለፉ የእሱን ዲን እየረገጡ ወዳጆቹን እየጨፈጨፉ እሱ ግን የወደዳቸው ይመስል በሀብት በስልጣኔ በስልጣን በተለያዩ ነገሮች እያንበሻበሸ ዝም ይላቸዋል ማለት ነው። ይሄ ነው አላማችን ብለው እስከሰሩ ድረስ በዛው በተሰለፉበት ውጤት እሰጣቸዋለሁ። ለጊዜው ዱንያ ውዳቂ ናት፣ የውዳቂዎች ገንዘብ ናት።
ስለዚህ እሷን አልነፍጋቸውም ካላመናችሁ ብዬ ይላል። ኡላኢከ الذين ليس لهم في الآخرة ግን በዛኛው በቋሚውና በዘላለማው አገር እንዲህ አይነቶቹ ሽንግሎችና ተላሎች ምንም ድርሻ አይኖራቸውም። ለምን? ለዛኛው ዓለም የሰሩት ነገር የለምና ማለቱ ነው። በዚህ በዱንያው እንግዲህ ያለ የሌለ ኃይላቸውን፣ ጉልበታቸውን፣ እውቀታቸውን አፍሰው ዱንያን በበላይነት መቆጣጠር አለብን ብለው እስከሰሩ ድረስ ያን ነገር ልሰጣቸው እችላለሁ ለተወሰነ ጊዜ ነው የሚለው። ወደዛኛው ዓለም ሲከድ ግን ዜሮ ነው የሚወጡት። ምክንያቱም ያኛውን ዓለም ወይ አያምኑበትም ወይም ደግሞ ለስሙ እንኳን እናምናለን ቢሉ ለዛ የሚበጃቸው ነገር አልሰሩም ማለት ነው። ስላልሰሩ ለይሰ ለሁም ፊል አኺረቲ ኢላ النار በዛኛው በአኺራው ዓለም ከሆነ ያው በኩፍራቸው ሳቢያ እሳት እንጂ ሌላ የሚጠብቃቸው ነገር የለም። ሲኦል ብቻ ናት እዛ የተደገሰችላቸው። ወሐቢጦ ማ ሰነዑ ፊሃ በዚህ በዱንያ ላይ የሰሩት ነገር ሁሉ ባጢል፣ ኩፍር፣ ሽርክ ነበረና በዛ ሰበብ የሰሩት ስራ በሙሉ ከንቱ ይሆናል ማለት ነው። ወባጢሉ ማ ካኑ ያዕመሉን በዱንያ እያሉ ሲሰሩት የነበረው ሁሉ ሁል ጊዜ ያው ባጢል ነበረ። ያኔ በአዳላ አላህ Subhanahu Wa Ta'ala አንደኛ ኸይር የሚባል ነገር አልሰሩም። አንዳንድ ለጉራ ለዝና ብለው እንኳን የተወሰኑ ነገሮች ሰናይ ተግባራቶች ሰራን ቢሉ በኩፍር ላይ የተመሰረተ ኢኽላስ የሌላቸው በመሆናቸው እነዛ ነገሮች ዋጋ ቢስ ሆነው ይወድቁባቸውና በመጨረሻ ውጤታቸው እሳት ብቻ ሆኖ ይቀራል ሲል ያስጠነቅቃል ማለት ነው። አፈመን ካነ ዐላ በይነት ምን ረቢህ፣ እስቲ ጥያቄ ልጠይቃችሁ ይላል። ከጌታው የሆነ ግልጽ መረጃ ላይ ተመርኩዞ የተነሳ ሰው እንደ ነብዩ ማለት ነው አለይሂ ሰላቱ ወሰላም፣ ወየትሉሁ ሻሂዱ ሚንሁ እንደገና ከጌታ የሆነ ደጋፊ ኃይል የሚከተለው የሆነው፣ ወሚን ቀብሊሂ ኪታቡ ሙሳ ከሱ በፊት ደግሞ የሙሳ ኪታብ ተመሳሳይ የሆነው ኪታብ የወረደ እና የሱን ዓላማ የደገፈለት ሆኖ የተገኘው ሰው ኢማመን የሙሳ ኪታብ በወቅቱ ሲወርድ ተውራት ነውና ለህዝቦች ግልጽ የሆነ መመሪያ ሆኖ ነው የመጣው። ወረህመተን የጌታን ጸጋ ማግኛ ሆኖ የመጣው ኪታብ የቀደመውና የሱን ፈለግ ተከትሎ የመጣ ኪታብ የተረከበው ሰውዬ ከመን ضل السبيل ማለት ነው፣ መንገድ እንደሳተውና ለጊዜያዊ ጥቅም እንደተታለለው ነው ትላላችሁን ይላል አላህ Subhanahu Wa Ta'ala። እንግዲህ ነብዩንና ጠላቶቻቸውን እያወዳደረ ነው በዚህ አያ ማለት ነው። አፈመን ካነ ዐላ በይነቲ ምን ረቢህ ማለት የአላህ ነብይ ከራሳቸው ስሜት ተነስተው አይደለም ነብይ ነኝ ብለው ራሳቸውን የሾሙት። ጌታ ለዓለም ነብይ አድርጌሃለሁና ተነስና ያ አዩሃል ሙደሲር ቁም ፈአንዚር ብሎ ስላስገደዳቸው ነው የተነሱት ማለት ነው። ስለዚህ ይሄንን እንግዲህ የጌታን ትእዛዝ መሰረት አድርጎ ነው የተነሳው ማለት ነው። እንደገና ደግሞ አለል ፊጥራ ነው። ኢስላም የተፈጥሮ ሃይማኖት ነው። ማንኛውም ሰው በነፃ ህሊናው ካሰበ ስለ ሃይማኖት ታወዳደረ ከእስላም የተሻለ ጭራሽ ሊያገኝ አይችልም፣ በነፃ ህሊና እስካሰበ ድረስ ማለት ነው። ስለዚህ አለል ፊጥራ ነው። ኩሉ መውሊድን ይውለዱ አለል ፊጥራ ኢላ አና አባዋሁ ይሁውዳኒሂ አው ይነስራኒሂ አው ይመጅሳኒሂ እንዳሉት አላ በይነቲን ማለት በአንደኛው ተርጉም አላ ፊጥረቲን ማለት ነው። በተፈጥሮ አንድ ሰው ተወልዶ አንድ ቦታ ለምሳሌ የማንም ቋንቋ እንዳይሰማ የተወሰነ ቦታ ላይ ማንም ሳያናግረው ምግቡን ብቻ እየተሰጠው እንክብካቤ እየተደረገለት የተወሰነ ነገር ጊዜ ቢቆይና ለመናገር በሚደርስበት ጊዜ የተወሰነ ቋንቋ ተምሮ አንተን ማን ነው ወደዚህ ዓለም ያመጣህ ማን ነው የፈጠረህ ቢሉት አቅል የሚባል ነገር እስካለው ድረስ የሰው ልጅ በነፃ ህሊናው ያስባል፣ የውጭ ተጽዕኖ ካልተደረገበት በስተቀር። ግን ብዙዎቹ በዛ በተፈጥሮ አመለካከታቸው የሚተዋቸው የለም። የይሁዳ ልጅ ከሆነ እኛ ይሁዳ ነን አንተ ይሁዳ መሆን አለብህ ተብሎ ይለቀናል ማለት ነው። ስለዚህ አባቱን ይዞ ይሁዳ ነኝ ይላል። ነሷራውም ከሆነ እኛ ክርስቲያን ክርስትና ታልተጠመክ ይባላል፣ የክርስቲያን ነኝ ብሎ ያቅራራል። መጁሲም ከሆነ እንደዛው ማለት ነው። ይሄ በሌላ ጣልቃ ገብነት የመጣ አቋም ነው ማለት ነው። ሰዎች ግን በተፈጥሯቸው ከተተው ከእስላም የተሻለ ምንም ሊያመጡ አይችሉም ማለት ነው። ስለዚህ አንድ ሰው ተጽዕኖ ሳይደረግበት አንድ ነፃ ቦታ ላይ አስቀምጠው ቋንቋ ብቻ የሚናገርበት ቋንቋ አለማምደኸው መናገርና ማሰብ የሚችልበት ደረጃ ላይ ሲደርስ አንተ ማን ነው የፈጠረህ፣ ለምን ተፈጠርክ ብለው ጥያቄ ቢያነሱለት ዝም ብሎ መልስ አይሰጥም፣ አፉ እንደመጣለት ማለት ነው። ያስባል፣ እንስሳ አይደለምና አቅል አለው። ስለዚህ ሌላ ደግሞ ተጽዕኖ ያደረገበት ነገር ስለሌለ በነፃ ህሊናው ያስባል። ለምን ተፈጠርክ የሚለው ጥያቄ ቢቀርብለት ታሰበ በኋላ እሱ ብቻ አይደለም በአካባቢ ያለው ፍጡር፣ ይሄ የሚጠይቀውም ሰውዬ ያለበትም ቦታ አካባቢውም ሁኔታውም ሰማዩም ምድሩም በዙሪያው የሚታየው የሚሰማው ነገር ሁሉ በሙሉ ፈጣሪ እንዳለው ያቃል ህሊናው ማለት ነው። እና ይሄ ከተባለ እኔ ብቻ አይደለሁም፣ ሌሎቹም በዙሪያ ያሉ ፍጥረታቶች ፈጣሪ ያስፈልጋቸዋልና እነዚህን ሁሉ ያስገኘ ኃይል ነው የሚያስገኘኝ የሚል መልስ ነው የሚመጣለት ማለት ነው። እነዚህን ሁሉ ያፈጠረ ሰማይ መሬትን ያስገኘ ነው የፈጠረኝ። ይሄ ከሆነ ደግሞ እሱ የፈጠረልኝን አላማ እሱ ነው የሚያውቅልኝ፣ እኔ ምን አውቃለሁኝ? እሱ ያው የፈጠረኝ ለምን እንደሆነ ያው መረጃ ፈልጋለሁኝ የሚል አቋም ነው የሚይዘው እንጂ ተነስቶ ዝም ብሎ አባቴ አመጣኝ እናቴ ወለደችኝ ሊል አይችልም ማለት ነው። ለምን እናቴ አባቴ ቢል እናት አባቱ ደግሞ ፈጣሪ ያስፈልጋቸዋል። ያም ደግሞ እያለ መጨረሻ እናት አባት ለለው ሰው ላይ ነው የምትደርሰው ማለት ነው። ስለዚህ አቅልየን ከእስላም የተሻለ ምንም ነገር ማንም ሰው ሊያመጣ አይችልም። ስለዚህ ነብዩ የመጀመሪያ ተፈጥሯዊ መሰረታቸው ይሄ ነው። የሰው ልጅ አቅል ጋራ የሚስማማ አቋም ነው ይዘው የመጡት። ሰማይ መሬትን የፈጠረ አንድ ኃይል አለ። ያ አንድ ኃይል ደግሞ እኔን መልእክተኛ አድርጎ መርጦኛል። በዛ መሰረት እስቲ እናንተም አቅላችሁን ተጠቀሙና በአእምሯችሁ ከዚህ የተሻለ አለ ትላላችሁ ብለው ነው የሚያናግሩት። ከዛ በኋላ እንደገና ድጋፍ መጣላቸው። ሻሂዱ ሚንሁ ይሄ አንድ ኃይል ነው የላከኝ ብለው የሚናገሩለት ጌታ አዎን እኔ ነኝና የላኩት ቁል ሁወ አላሁ አሐድ አለ ማለት ነው። ያ አዩሃ الناس اعبدوا ربكم ወማ ኸለቅቱል ጂነ ወልኢንስ የሚለውን አያት አወረደላቸው። እነዚህ አያቶች ምንድነው የሚመሰክሩት? የሰው ልጅ በአእምሯቸው የሚቀበሉትን ነገር ነው ማለት ነው። ከዛ በኋላ ወደ ታሪክ ወሰደህ ማለት ነው። ታሪክ ይሄንን እንግዲህ ነብይነትን የጀመሩ እሳቸው አይደሉም። ከዛ በፊት በርካታ ነብዮች አልፈዋል። ከዛ በፊት በርካታ ኩቱቦች ወርደዋል። ከነዛ መካከል በጣም ታዋቂና በአለም ላይ ከፍተኛ ነጸብራቅ ያገኘው የነብዩላህ ሙሳና ኪታባቸው ናቸው። እሱን እንደ ናሙና ጠቀሰ ማለት ነው። እና የላኢላሃ ኢለላህን መርህ የመጀመሪያ ይዤ አልመጣሁም። ማኩንቱ ቢድዓ ሚነ ሩሱል። በቅርብ ጊዜ በጎረቤት ሀገር ሙሳ የሚባል ታላቅ ነብይ አልነበረም እንዴ? እሱን የላከና የመረጠ ነው እኔን የመረጠ። ለሙሳ ኪታብ አልነበረውም እንዴ? መሪ የሆነ ኪታብ ተውራት? አዎን፣ እሱን ያወረደ ጌታ ነው ቁርአን ለኔ ያወረደው እንዲሉ አደረገ ማለት ነው። ስለዚህ አንደኛ ተፈጥሮን መረጃ መነሻ አደረገ። ሁለተኛ ደግሞ ታሪክን የሳቸው መሰል የሆኑትን ነብዮችና ኪታባቸውን በማስረጃነት አቀረበ ማለት ነው። እና ነብዩላህ ሙሳ በቀጥታ ለሰው ልጆች ጠቃሚ የሆነ ብሩህ የሆነ ኪታብ ይዞ መጥተዋል፣ ተውራትን ማለት ነው። ስለዚህ ሙሳ ያመጣው ኪታብ የአላህ ነው ከተባለ መሐመድ ያመጣው የአላህ የማይሆንበት ምን ምክንያት አለ ማለት ነው። ወራህማ የሙሳ ኪታብ ለኡመቶች ለተላኩለት ለኡመቶች ጸጋ ነው ከተባለ ቁርአንስ ደግሞ በአሁኑ ጊዜ ላሉት ህዝቦች ጸጋ የማይሆንበት ምን ምክንያት አለው ብለው እንዳመሳክሩት አደረገ ማለት ነው። ኡላኢከ ዩእሚኑነ ቢህ። ስለዚህ የዚህ አይነት እንግዲህ ግልጽ የሆነ መረጃ የደረሳቸው ቀናኤ ሰዎች ይህንን ቁርአን ሳያቅማሙ አይናቸውን ሳያሹ ይቀበሉታል። ለምን? በማስረጃዎች በመለኪያዎች ሁሉ ያለፈ ነውና ማለቱ ነው። ወመን የክፉር ቢሂ ይሄን የመሰለ ግልጽ መረጃ ደርሶት አልቀበልም ብሎ የካደ ከተገኘ ግን ሚነል አህዛብ ተህዝቦች መካከል ይሄን የሚያረጉ ልግመኞች አይጠፉምና ያኔ እነዛ መረጃ ጎድሏቸው ሳይሆን ያልተቀበሉት ምቀኝነት ይዟቸው ነው። በመሆኑም ፈናሩ መውዒዱሁ ይሄን ኪታብ አልቀበልም ይሄን ነብይ አልከተልም ያለ ሰው ቀጠሮው ጀሃነም ነው ይላል አላህ Subhanahu Wa Ta'ala። ሌላ ምንም ነገር የለም። ምክንያቱም አቅልየን ፊጥርየን ታሪክየን ይሄ ኪታብና ይሄ ነብይ ባጢል ነው ለማለት የሚያስችል ምንም ምክንያት የለም። በሁሉ ነገር የተዋጣለት የሆነ መረጃ ይዞ መጥቶ የፈለገውን ይሁንና እኔ ቁርአን አልቀበልም መሐመድን አልከተልም ያለ ሰው ጥሩ ነው፣ ምርጫ ነው፣ መብትህ ነው። ግን ነገ ጀሃነም ላይ እንገናኛለን፣ ጀሃነም ናት ቀጠሮ አለ አላህ Subhanahu Wa Ta'ala።
فلا تك في مرية منه ስለዚህ ይሄ ሰውዬ የጀሃነም ምድብ በመሆኑ አትጠራጠር ይላል አላህ Subhanahu Wa Ta'ala። إنه الحق من ربك ወይም ቁርአን ከአላህ የመጣ ሙሐመድ በአላህ የተሾመ ለመሆኑ የሚያጠራጥር ነገር የለም። إنه الحق من ربك ይህ ከጌታህ የመጣ የሆነ ተጨባጭ እውነታ ነው ይላል። ولكن أكثر الناس لا يؤمنون ግን እንዳለመታደል ሆኖ ብዙ ሰዎች አያምኑበትም። ነገሩ የለየለት ቁልጭ ያለ ሐቅ ከመሆኑ ጋር የነብዩ መሐመድ ንቡዋና ቁርአናቸው ብዙዎቹ ያልታደሉ ከንቶዎች ግን ሊያምኑበት አልፈለጉም ይላል አላህ Subhanahu Wa Ta'ala። እንዳለውም ነው ይኸው በአለም ዙሪያ ያሉ ብዙ መላይኖች እስካሁን ሊቀበሉት አልቻሉም ማለት ነው። ያልተቀበሉት ግን ሐቅ ሳይሆን ቀርቶ ሳይሆን እነሱ ልግመኞችና ምቀኞች ስለሆኑ ለሐቅ መቀበል ፈቃደኝነት ስላላሳዩ ነው። ይህ ከሆነ ደግሞ ጥፋቱ የራሳቸው ነው፣ መቀጠሯቸው ጀሃነም ነው ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى اللقاء.